ደሴ መሄድ አለብኝ። ጓደኞቼም እየጠበቁኝ ነው። ማሚም still እስካሁን ድረስ አላገኘኋትም፣ አልሄድኩኝም።
እኮ እንሂዳ ታዲያ።
የት?
ደሴ።
አንዴ ቶሎ በልና እንዴ! ይቺ ያማታል እንዴ? አባቷን ለማን ትታ ነው የምትመጣው? ከእንዲህ ጋር ና ቶሎ በል።
አብረን ነው የምንሄደው።
ሶሊ ስርዓት ያዥ ነይ። አሁን የምሬን ነው።
እውነት አብረን ነው የምንሄደው።
አይቻልም። ነይ ግቢ።
እሺ ና ቻው ብለሃቸው።
የት ነው የምትሄጂው? እንዴ?
እኔ ፈልግ ጆሮህን አስይዤ አስመጣህ ነበረ።
ማለት?
ሰፈሪ እኮ ነው።
አረ ወይኔ! አረ guys ምንድን ነው? መንፈስ ነው እንዴ? ያው ስራ ምናምን ሊለያየን ይችላል። አንቺም ተማሪ ነሽ ምናምን፣ እኔ ደሴ፣ አንቺ ኮምቦልቻ ምናምን ላንገናኝ እንችላለን ምናምን እና በ family ዎቼ ስም በእኔ ስም ይኸው እዛ ጋር እንትን
ሲያገናኘኝ ካንቺ ጣዕም ኖረው ያለም ፍቺ ስጨናነቅ ዓለም ጠባኝ የኔ ጉለት ሙላት።
ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ። የምር ዛሬ በጣም ደስም በሚል ደስም በማይል ነገር ነው የመጣሁት። አንድ ያው ለእናንተ ማሳወቅ ያለብኝ ነገር አለ። ቪዲዮ ባለፈው በተለቀቀው ቪዲዮ የምር ከልቤ ነው ያዘንኩት። የራሴ ችግር አለብኝ፣ ግን ደግሞ እርስ በርስ መደጋገፍ አለብን። መወለድ እኮ ቋንቋ ነው። የምር የምነግራችሁ መወለድ ቋንቋ ነው እና ሁላችንም የሆነ ሰው ተቸግሮ ወይ ደግሞ አዝኖ ስናይ ዝም አንልም። እውነት ለመናገር እኔ አልችልም ዝም ማለት። በቃ ይቺ ልጅ የምር እናቷ ጠፍታባት ሳትደውልላት ቀርታ በዛን ልክ ተጎዳች፣ ስታዝን ምናምን የሆነ ራሷንም ለማጥፋት አንዳንድ ሰው እንደዛ ሊሞክር ይችላል። እና የምር እናት ለእኔ በጣም ከባድ ነገር ደካማ ጎኔ ነች ለእኔ እናቴ ማለት ነው። እና እናንተም ደግሞ ስታስቡት ያንን ነገር ይቺ ልጅ እንደዛ ብትለን እኔ ደግሞ በምችለው አግዝሻለሁ ምናምን አልኳት። የምር እውነት የምነግራችሁ እንደዛ ታምሜ እንደዛ ደክሞኝ ምናምን የምሬ ነው የምነግራችሁ ቤቷ አስገብታ አሳድራን ከካሜራማናችን ጋር የምር ማለት ነው አሳድራ ተንከባክባን አይቻልም ተችሎ ነው የምትሄደው ብላ የምር ሰው ነች ከልቧ። እኔ በጣም ነው surprise የሆንኩት። እንደዚህ የሆነ ሰው ጋር ተናዳችሁ ወይም ደግሞ ሳትፈልጉት ተለያይታችሁ እና ደግሞ እግዚአብሔር በተሻለ ሰው አሪፍ ሰው ደግሞ ከጎን እህት የምትሆን ወይም ደግሞ ጓደኛ የምትሆን ሰው ሲሰጣችሁ በጣም ደስ የሚል መታደል ነውና የምር በጣም ነው ደስ ያለኝ። እንዴት አድርጌ እንደማመሰግናት አላውቅም። የምር እዚህ ቦታ የሆነ ነገር ገዝቼ ምናምን የሆነ ነገር ብሰጣት ደስ ይለኝ ነበር፣ ግን አልቻልኩኝም። አጋጣሚ ሆኖ ይሄንንም ያው ታውቃላችሁ ሙዚቃ ምናምን እንደምሞክር ምናምን እና እሷ ስትመጣ እንደውም ታየዋለች፣ በዛውም ታይቷላችሁ። በዛ ምክንያት በቃ ይሄን ለራሴ ብዬ የነበረኝን እቃ ነው ለማስታወሻነት ቢያንስ ከዚህ ሲሄድ እንዳይደብራት ምናምን ከጎኗ እንዳለው እንዲሰማት ይሄንን እንደ ስጦታ ነገር ልሰጣት ነው። የምር ላረገችልኝ ነገር የምር family ዎች እናንተም support አድርጓት። እንደዚህ ዩቲዩብ ምናምን የምታውቀው ነገር የለም፣ ምንም የምታውቀው ነገር የለም። እኔ ነኝ ባለፈውም የሆነ ነገር ስል ምናምን ቪዲዮም post ያደረኩት በእኔ ፍቃድ እንጂ እሷ ምንም የምታውቀው ነገር የለም። እናቷን መፈለግ እንኳን ባንችል ዱዓ ማድረግ እንችላለን፣ ጸሎት ማድረግ እንችላለን። Family የምሬ ነው የምነግራችሁ። በዚህ ልክ እኛ እኔን እንደምትወዱኝ ሁሉ ሌላም አዲስ ሰው ሲመጣ እንደምትወዱ አውቃለሁ፣ እንደምታበረታቱ አውቃለሁ። ሰው ይቺ ልጅ ደግሞ በምትችሉት አቅም እናቷን ብትፈልጉ ብታገናኟት መልካምነት ለራስ ነው እና family ወቀሳ ውስጥ ገባሁኝ። ያው ይቅር በሉኝ፣ ምንም ማድረግ አልችልም። እኔም ገና እንግዲህ ወደ ደሴ ሊሄድ ነው፣ ጉዞ ልጀምር ነው። እነሱ ቤት ነኝ አሁን ወጥቼ ነው ቪዲዮ ራሱ የጀመርኩላችሁ። ስታየው አሁን መቼም በጣም ነው የምደነግጠው፣ ግን ያው ማመስገን ስላለብኝ ልነግራት ስለሚገባ ምናምን ለዛ ነው family። ያው መልካምነት ለራስ ነው። ብቻ የሚሆነውን ነገር እኔ የምር ለእናንተ ማሳየት ስለምፈልግ ነው።
ምን ያክል ሳይሻል ቪዲዮ መስራት ጀመር።
ምን ላድርግ? ያው ቪዲዮ ማለት ለእኔ family ዎቼ ሁሉ ነገሮቼ ናቸው። ምንም ነገር አልደብቃቸውም። ምንም ነገር ነው የማሳያቸው። አጋጣሚ ሆኖ ከ family ዎቼ ምንም የምደብቀው ነገር የለም። ምንም ማለት ነው። ለምንድን እቤት ያለውን vibe ምናምን ባሳይ ያው ለአንቺ ትንሽ ሊከብድሽ ይችላል ምናምን ብዬ ፈርቼ ነው እንጂ ስገባ ስወጣ ቪዲዮ እሰራለሁ።
እነሱም ይጠብቃሉ። By the way የምር አንተ ቪዲዮ አትሰራም እንዲሁላ ነው የሚሉኝና ለዛ ነው። እሺ ይቅር በይኝ ያው ካስደበርኩሽ ቪዲዮ ይዤ።
ለቪዲዮ ያለ ፍቅር የሚገርም ነው። ያው እስክትረጋጋ ብዬ ነበር።
እኔ የምር አሁን በጣም ደህና፣ እጅግ በጣም ደህና ነኝ። እሺ ያው እንደምታዩት እንግዲህ ለእኔ ያላትን ነገር እያያችሁ ነዋ። በጣም ስትጠብቀኝ ስትንከባከበኝ ነበረ። በደንብ አድርጌ ከልብ አድርጌ ነው የማመሰግንሽ። የምር እውነት የምነግርሽ በቃ በዚህ ልክ ሰው መኖሩን አላውቅም። የምሬ ነው የምነግራችሁ። እኔ ከእኔ ቅመሞች ውጭ ሰው ያለም አይመስለኝም። የእውነት የምነግርሽ በቃ ከነሱ ውጭ ሰው አለ ብዬ አላስብም። ለምን እንደማላስብ ታውቂያለሽ? በጣም ፍቅሮች ናቸው። በሄድኩበት ነው የሚከተሉኝ። በቃ እኔን ሁሌ ያበረታቱኛል ምናምን እና ለእኔ ቤተሰቦች እነሱ ብቻ ናቸው እል ነበር። አሁን ግን ሌላም ቤተሰብ እየመጣ ነው። Family እንግዲህ ቤቷ አስገብታ ተንከባክባ ከካሜራማኑ ተውት፣ ደንግጦ stuck አድርጎላ ነበረ፣ ግን ተንከባከበችው። ገንፎ ላልቀራትም ስታበላው እና ከልብ አድርገን እናመሰግናለን። በወጣ ይተካ። ማዘርሽም የምር እንደምትገኝ ተስፋ አደርጋለሁ፣ እንደምትደውል ተስፋ አደርጋለሁ። እግዚአብሔር ከአንቺ ጋር እንዲሆንልሽ ራስሽን እንትን ማለት አለብሽ፣ ማጠንከር አለብሽ። ለምንም ነገር ለሰው መድኃኒቱ ሰው ነው። የምሬ ነው የምነግርሽ። እኔ ጋር በተገናኘንበት በአጋጣሚም ቢሆን እኔ ሰው የምሬ ነው ጌታን በቃ ሰው የሚለውን ነገር አውቄያለሁ። ቢያንስ እንደዚህ ወርዶ ታች ድረስ መጥቶ ቤቱን በአንድ ቀን ከፍቶ የሚያስገባ ሰው የወሎ ሰው መሆኑ ግልጽ ነው እኮ። ግን ደግሞ like በዚህ ልክ አልጠበቅኩም። ጌታን በጣም ነው ደስ ያለኝ። ቃላቱን ላይ የለኝም። አሁን እኔ የምር ደሴ ሄጄ ምናምን ብዙ ነገሮች አሉብኝና ያንን ማድረግ ነበረብኝ፣ ግን ምንም ነገር አላደረግኩኝም። ከዚህ በኋላ እንግዲህ ሶልዬ ማለት ለእኔ የምር በጣም የቅርብ ሰው ጓደኛዬ ማለት ናት። ምንም ነገር ውስጥ ብትገባ አለውላት። በምንችለው ከ family ዎች ጋር አውርተናል፣ አንዳንድ ሰዎች ጋር በውስጥ አውርተናል። እያፈላለጓት ነው። እነሱም በቻሉት አቅም እንደሚያግዙኝ ቃል ገብተውልኛል። ከልብ አድርጌ አመሰግናለሁ። እናንተ ደግሞ ደጋጎች የፍቅር ሰዎች የምሬን ነው። ይኸው እዚህ ኮምቦልቻ ከነሱ ቤት ገበና ገበት ስል ነው ዝናብ መዝነብ የጀመረው። በጣም የሚገርመው ነገር እንዴት ነው ቤታችሁ እርጥብ ነው?
እግር እርጥብ ነው።
እግረ እርጥብ። እኔ ታውቃላችሁ አዲስ አበባ ገና ግበት ስል ነው መዝነብ የጀመረው። እነሱ ቤት ደግሞ ስገባ ሙቀት ነበረ፣ ዘነበ ማለት ነው። እና በጣም ደስ ይል ነበረ። እና ለዛሬ ያው ቦታ ማለት ጊዜ ኑሮኝ የተሻለ ነገር የሆነ ነገር ባደርግልሽ ደስ ይለኝ ነበረ።
ኧረ ምንም አላረኩም።
የምሬ አይ በጣም ብዙ ነገር አድርገሽኛል፣ ተንከባክበሽኛል።
ማንኛውም ሰው
የምሬ ነው። ቤታችሁን እንደ ቤቴ እንዳይ አድርገሽኛል። ይሄ ለእኔ ቀላል ነገር አይደለም፣ በጣም ትልቅ ነገር ነው። የምሬ ነው። Family ዎች ራሱ አያውቁም፣ የምር አያውቁም። እና አመመኝ ብዬ ዝም ብዬ ነው እንትን ያልኩት እንጂ በዚህ ልክ ማደሬንም አያውቁም፣ ምንም አያውቁም። ግን ትንሽም ብትሆን ያንቺ ናት።
እንዴ ዴቫ ለምን?
ይሄ የምሬ ነው የምነግርሽ ላደረግሽው መልካምነት የምር በጣም መልካም ልጅ ነች። እጅግ በጣም የምሬን ነው። እኔ እንጃ ቃል የለኝም። መልካምነትሽ ይሄ በጣም የምወደው ነገር ነው። የምር ገዝቼው አይደለም ማለቴ ስጦታ ልግዛልሽ ብዬ ገዝቼው ሳይሆን ያለኝን ነገር ነው የምሰጥሽ እና ከእኔ ጋር የነበረ ነገር ነው። So እኔን ማስታወስ በምትፈልጊበት ሰዓት ይሄ ያስታውስሻል። ባንገናኝ እንኳን አብረን ባንሆን እንኳን ባንገናኝ አሁን ነገም ከነገ ወዲያም አጋጣሚ ያው ስራ ምናምን ሊለያየን ይችላል። አንቺም ተማሪ ነሽ ምናምን፣ እኔ ደሴ አንቺ ኮምቦልቻ ምናምን ላንገናኝ እንችላለን ምናምን እና በ family ዎቼ ስም በእኔ ስም ይሄ እንግዲህ ያንቺ ነው።
አያስፈልግም። እውነት ምንም አላደረኩም። አንተ ካረክልኝ ነገር አንጻር
አልቀበልህም እያልሽ ነው? አልቀበልህም እያልሽ ነው?
አይደለም፣ ግን አያስፈልግም። እውነት በዛ። ምን አደረግኩኝ ነው?
ይኸውልሽ መልካምነት ለራስ ነው። ቅድም እኮ ብዬሻለሁ፣ መወለድ ቋንቋ ነው አይደለም? So ቤትሽን ከፍተሽ አስገብተሽኛል፣ ተንከባክበሽኛል። ከኔ አልፎ ደግሞ ካሜራማኔንም እንደዚህ በጣም አድርገሽ ተንከባክበሽኛል። So ይሄ የምር እኔ ማስታወስ አትፈልጊም?
እንዴ በደምብ እንዴት ረሳለሁ?
So ያ ማለት ደግሞ እኔ አሁን ይሄንን like እንደ ጓደኛ አይቼሽ ነው የምሰጥሽ። በመጥፎ ነገር አትይብኝ። በጣም የምወደው ነገር ነው። የምወደውን ነገር ለምወደው ሰው እየሰጠው ነው። ተቀበይኝ እባክሽ።
አያስፈልግም ነበር እውነት እግዚአብሔር ያክብርልኝ። በጣም እንዴ በደንብ ስጦታ አይደል?
ትወጂዋለሽ ደግሞ። ይሄ ስጦታ family ይከፈት እንዴ? ይከፈት ይከፈት ይከፈት።
አያስፈልግም ነበር ቢተን።
ለምን ይሄንን እንዳደረግኩት ታውቃላችሁ guys? Family ይሄንን ያደረግኩበት ማለት እኔ በጣም የምወደው ነገር ነው፣ ግን like እሷ ደግሞ አይታችኋል family ደብሯት እንደዛ አዝና ምናምን ብቻዋን ነበረች ምናምን እና አንዳንዴ ከ mood ውስጥ የምር መዝሙርም ሊሆን ይችላል የምትሰሙበት፣ ግን like በቃ ይሄ ብቸኝነት ሲመጣ አንዳንዴ ከራስ ጋር ራስን ለማዝናኛ ምናምን ሊጠቅም ይችላል እና እኔ ከብዙ ድብርቶች ከአንዳንድ ነገሮች እወጣበታለሁ። So ይሄ ደግሞ ላንቺ ይገባሻል፣ ይገባሻል። አሁን ሆነ በይ።
እግዚአብሔር ያክብርልኝ። በጣም
ምንም ማለት አይደለም እና ደስ ብሎሻል?
በጣም እውነት በጣም።
የሆነ እና ውዷ፣ ለማንኛውም አሁን ደሴ መሄድ አለብኝ። ጓደኞቼም እየጠበቁኝ ነው። ማሚም still እስካሁን ድረስ አላገኘኋትም፣ አልሄድኩኝም።
እኮ እንሂዳ ታዲያ።
የት?
ደሴ።
እንደ የምን መሄድ ነው? መሄድ አትችይም አንቺ እዚህ አይደለም አይደለም። ቆይ ስሚኝ ውዴ፣ ምንድን ነው መሰለሽ የምናደርገው፣ እኔ የሆነ ነገር እንኳን ብሆን የሚመጣልኝ ወንድም አለ፣ ፓንዳ አለ ይመጣል፣ እነ ክሬድ ምናምን አሉ ይመጣሉ።
ማንም ይምጣ፣ እንደዛው ነህ አይቼ ሳትረጋጋ ብቻህን አትሄድም።
አይቻልም። ኧረ ውዴ በእናትሽ አታስጨንቂኝ። አሁን በዚህ ደግሞ አንጨቃጨቅም። ስርዓት የምር በዚህ አንጨቃጨቅም።
ስርዓት
እንደ ስሚኝ፣ ቆይ አይደለም፣ ቆይ አዳምጪኝ ውዴ። ይኸውልሽ እኔ ምንም አልሆንኩም። አሁን ደህና ነኝ። የምር ተመልከቺ፣ በጣም ደህና ነኝ። የምር
የእውነት ብቻህን አትሄድም። አብረን ነው የምንሄደው።
ይኸውልሽ ስሚኝ፣ እዚህ ቤት father ስ ማን take care ያደርገዋል እንዴ? ምን ሆነሽ ነው?
Father ይረዳኛል።
ይረዳኛል ማለት
ሁኔታህንም ስላየ እሱም ደግሞ ብቻህን ብትሄድ ደስ አይለውም።
ወይኔ አይደል፣ ቆይ አዳምጪኝ በእናትሽ። እኔ አሁን ከሚጨነቅብሽ እባክሽ please በቃ አንቺ መግባት አለብሽ። እኔ አሁን እዚህ ጋር ከአንቺ ጋር መጨቃጨቅ
ሳትለው ነው የምትሄደው።
ወይኔ ቻው አይደለም። እኔ አሁን ይኸውልሽ ቻው መሰነባበት ምናምን በጣም ስለሚያስጨንቀኝ ነው።
አብረን ነው የምንሄደው።
ኧረ ወይኔ አይሆንም። ሰው ልይ ለምን አትረጅኝም? እኔ እዛ መሄድ አለብኝ እኮ። ደህና ነኝ አሁን። ለምን ምንሽን አትሰሚኝም? አሁን በጣም ደህና ነኝ።
አብረን ነው የምንሄደው።
አብረን መሄድ አንችልም። የምሬን ነው። በቃ አብረን መሄድ አንችልም። አንቺ እዚህ ታስፈልጊያለሽ ለአባትሽ፣ እዚሁ take care ማድረግ አለብሽ። So ለምንድን ነው የምትይዥው አንቺ? እኔ ደህና ነኝ፣ በቃ እሄዳለሁ። ካሜራማኔ ጋር አብረን እንሄዳለን። ሌላ ምንም የተለየ ነገር የለም። ሶሊ ስርዓት ያዥ። አሁን አትቀጭ። የምሬን ነው።
አብረን ነው የምንሄደው።
አይቻልም። ነይ ግቢ። የት ነው የምትሄጂው? እንዴ ነይ ግቢ አሁን።
የእውነት ቻው ብላችሁ አብረን
የምንድን ነው እንዴ? አይቻልም። ልጅ የምን መቀለድ ነው? ግቢ፣ ቀጥይ፣ ሂጂ። በቃ እኔ እንዴ ምን ሆነሽ ነው? እዚህ ማን ይንከባከበዋል አባትሽን? ያማትም እንዴ ምን ሆና ነው? ና ና ና ቶሎ በል ና። እንዴ ይቺ ያማታል እንዴ? አባቷን ለማን ትታ ነው የምትመጣው? ከእኔ ጋር ና ቶሎ በል ና ና ና።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
ኧረ ሶሊ
ምን መሰልኩ እኮ
ሶሊ አንቺ ነሽ?
በቃ እንደዚህ ነው የምትሮጠው።
መንታላት እንዴ ይቺ ልጅ እንዴ?
እኔ ፈልግ ጆሮህን አስይዤ አስመጣህ ነበረ።
ማለት ኧረ ወይኔ!
ሰፈሪ እኮ ነው።
ኧረ guys ምንድን ነው? መንፈስ ነው እንዴ? በየት መጣች? አምልጫለሁ ብያል ነበር እንዴ?
ሰፈሪ ነው እንዴ?
አትቀልጂ። በየት መጣች ደግሞ?
እንደዚህ ነው የምትሮጠው።
እንዴ ሶሊ ምን ሆነሻል? ለምን መጣሽ እንዴ?
እኔ ፈልግ ቤቴ ድረስ ያመጡልኛል።
ኧረ ወይኔ! ኧረ ሶሊ ምንድን ነው የምትቀልጂው? በእናትሽ እንዴ መሄድ የለብሽም ከኔ ጋር። ለምንድን ነው የምትሄጂው? አትሄጂም።
እንሂድ አሁን ለ father ነግሬው ነው የመጣሁት።
ወይኔ እኔ ጋር መሄድ አትችይም። እዚህ father ብቻውን አይደል እንዴ?
ነግሬዋለሁ። Plus ደግሞ ሰው አለ፣ ችግር የለውም። ብቻውን ነው።
ኧረ እንደው ወይኔ ምን ይሻለኛል? እንደው ምንድን ነው?
አሁን እንሂድ።
የት ነው የምንሄደው? ወደ ደሴ ያላለችም እንዴ? አይቻልም።
አልናፈቅሁም እንዴ?
ይቺ እብድ የሆነች ልጅ የምርሽ ነው? አልሄድም አለች እኮ ወደ ቤቷ። አንተ ምን ሆነህ ነው ዝም ትላለህ እንዴ? እሺ በቃ እንዴ የምር ቤት ግን ምንም አይልም።
ሲጀመርም ድርቅ ማለት
እሺ ቆይ ቤት ምንም አይልም።
ምንም አይልም። እንዴ እዛው ነው አይተው
ማርያም Father ምንም አይልም አይደለም። ብቻውን ነው ብዬ እኮ take care አታደርጊውም?
አለ ሁሉም ነገር ስላለ።
የእውነት ያቺ ልጅ ውስጥ ትንከባከበዋለች።
አዎ በጣም።
እግዚአብሔር
የእውነት እንደዛ ሆነ ሲጀምር ብቻ እንድትሄድ
እኔ እኮ እንትን ብዬ ነው ፈርቼ እኮ ነው እንዴ። እንዴት ይዤሽ እሄዳለሁ? የት አደረግሽው እቃውን ሲጀመር የሰጠሁሽን?
ስትሮጥብኝ እንዴት አስቀምጬ
ይኸውልህ እንዴ ጣልሽው መስሎኝ።
ሲጀመር በሰፈሬ ልታመልጠኝ ነበር።
እንዴት ወጣሽ በዚህ ግን አይገርምም family? ኧረ ምን አይነት
ሰፈሬ ነው እረስቶታል።
እሺ እኔ በቃ እሺ እኔ ደሴ guys ና ና አንተ ይኸው እዛ ጋር እንትን።
ታይቶ ብዙም አትወድም ቅናት ልጅ።